ማን ነው ልደቱን ያከበረው? ይሄ ሰውዬስ ማን ነው የሚለውን ብታብራራለን። ልንለምዳቸው ከሚገባ ባህሎች መሀል አንዱ የሆነው Family Day የሚባለው
አይሮፕላን እንደዚህ አይገለበጥም። በነገራችን ላይ
አቶ ልደቱ ከበረራቸው ተስተጓጉለዋል ማለት ነው።
አየር መንገዳችን እንደዚህ አይነት ነገር አያደርግም ነው። በዘር ከፋፍሎ ሀገር ህዝብን መግዛት መቆም እንዳለበት።
አገሪቱን በፈለገ ሰዓት መልቀቅ ይችላል፣ በፈለገ ሰዓት መግባት ይችላል።
ጀግናው አጼ ምኒልክንም አወድሰዋል።
ኢትዮጵያዊ ዜግነት ያለውን ሰው እንዲህ አይነት ክልከላ የሚያደርግበት ከሆነ ብዙ ጥያቄ ያስነሳል ለማለት ነው። ብሬ።
Deport ፓስፖርት ላይ መጥተው ያባረሩትን አስታውሳለሁ። ብርሃን ቴሌቪዥን ከ14 ዓመት በላይ የማህበረሰብ አገልግሎት አቅራቢ ሚዲያ ሆኖ እየሰራ ይገኛል። ጠቃሚ ማህበረሰባዊ ይዘት ያላቸው ዝግጅቶችን በማቅረብና የደጋፊ አባላት ቁጥር ለማብዛት እየሰራ ይገኛል። ብርሃን ቲቪ አገልግሎቱና ዘላቂነቱን ለማጎልበት በሚያደርገው ጥረት በ2025 አዲስ አባላትን ተነሳሽነት እያስተዋወቀ ሲሆን፣ ከዚህ ዓመት ጀምሮ የብርሃን ቲቪ ደጋፊዎችም አባል ለመሆን በወር 10 ብር ክፍያ በመክፈል አባል እንዲሆኑ ይጋብዛል። ይህ ትንሽ ነገር ግን ትርጉም ያለው አስተዋጽኦ የብርሃን ቲቪ ቀጣይ ስኬትና መሻሻልን ለማረጋገጥ ይረዳል። ለህብረተሰቡ የሚያቀርበውን አገልግሎትና የማህበረሰቡን ተሳትፎ ለማጠናከር ተስፋ ያደርጋል። ሁላችሁም ወደዚህ ወደ ብርሃን ቴሌቪዥን የ e-transfer እና ስማችሁን፣ ስልክ ቁጥራችሁን በመላክ እንዲሁም ስልክ በመደወል እንድትሳተፉ ከወዲሁ እንጠይቃለን። ብርሃን ቴሌቪዥን ደግፉ። የእናንተው ሚዲያ ነው። ብርሃን ቴሌቪዥን ለ14 ዓመት ከእናንተ ጋር ነው ያለው፣ ወደፊትም ይኖራል። አመሰግናለሁ። ብርሃኑ ነኝ ከብርሃን ቴሌቪዥን። ጤና ይስጥልኝ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንደተለመደው ያው የብርሃን ቴሌቪዥን ባልደረባ ዳግማዊ ታሪኩ በአየር ምክንያት ከየቤታችን ሆነን ትንሽ ውይይት እናደርጋለን። ያው እንግዳችን ፕሮግራም ነው። ዳጊ፣ ሰሞኑን እንዴት አደረገ አየሩ?
ለተመልካቾቻችን ሰላምታ አቀርባለሁ። ዛሬ የምንገኘው በየቤታችን ነው። ከአየር ጸባዩ በተያያዘ በቶሮንቶና አካባቢው አሁን ለቀናት የዘለቀ ከፍተኛ በረዶ ውርጅብኝ እየወረደ በመገኘቱ ከቦታ ቦታ ለመንቀሳቀስ አስቸጋሪ ሆኗል። በዚህ የተነሳ እንግዲህ ነገሮቻችንን ከቤት ለማድረግ ተገደናል። ያለው ሁኔታ ይህንን ይመስላል።
አመሰግናለሁ ዳግማዊ ታሪኩ። እንደምታውቁት እንግዲህ ያው ከብርሃን ቴሌቪዥን ጋር አብረን እየሰራ ነው። ጋዜጠኛ ዳግማዊ፣ ምን አለን በእጃችን ዛሬ? እስቲ መቼም አንድ ሁለት ሶስት ነገር እኔ ጋም አለ። እስቲ መጀመሪያ ከአንተ ላዳምጥ።
እሺ፣ ከኔ መነሻ የማደርገው በዚህ በካናዳ ኦንቴሪዮ እና በዛ ባሉ በካናዳ ግዛቶች የአየር ጸባዩን ሁኔታ አንስተናል። ከዚህ ጎን ለጎን እንደው ልንወርሳቸውና ልንለምዳቸው ከሚገባ ባህሎች መሀል አንዱ የሆነው Family Day የሚባለው የ February ወር በገባ በሶስተኛው ሳምንት ሰኞ ላይ የሚከበር በዓል አለ። ብዙ ግራ የሚያጋቡ ነገሮችን እንወስዳለን እንደ ሀገር። ግን ይህንን መውሰድ ካሉብን ነገሮች መሀል አንዱ Family Day ነው። Family Day ስራ የሌለበት፣ ቤተሰቦች ከልጆቻቸውና ከማህበረሰቡ ጋር ጊዜ የሚያሳልፉበት የበዓል ቀን ነው። የተለየ የበዓል ቀን ነው እና በሀገራችንም እንደ ባህል ቢወሰድ ጥሩ ነው ብዬ አስባለሁ። ምን አስተያየት አለ እዚህ ላይ?
አዎ፣ እንግዲህ በተለይ የትሩዶ መንግስት ነው የ Family Day ብሎ February ላይ ያመጣው። በእውነት እጅግ በጣም ደስ የሚል ነው። እኔም ከቤተሰቦቼ ጋር ወጣ ብዬ ከእህቴ ከሁሉም ጋር ሰብስበን ምሳ በቄራ ሬስቶራንት በልተናል። Family Day በጣም ደስ የሚል ነው። እንግዲህ family የሌለውም family አፍርቶ ተሰብሰብ ብሎ መብላት፣ መጠጣት፣ መጫወት ነው።
Long weekend ይሉታል። የተለያዩ በዓላትም አሉ። በዛ ላይ ደግሞ ባለፈው ሳምንት እንደምታውቀው ከሆነ የ Valentine Day እዚህ ሀገር በጣም በሰፊው ነው የሚከበረው። ከተማው የአበባ ዋጋ በጣም በጣም ጨምሮ ነበረ። ሽቶ ዋጋ ጨምሯል። ብዙ ነገር ጨምሮ ነበረ እና ይህንን እላችኋለሁ። Family Day በጣም ደስ የሚል ነው።
በዚህ ሳምንትና ባለፈው ሳምንት ከተነሱ ጉዳዮች መካከል የኢትዮጵያ አየር መንገድ ተነስቶ ነበረ። የኢትዮጵያ አየር መንገድ እንግዲህ በሳምንቱ ሙሉ በረራ ከሚያደርጉባቸው ቦታዎች አንዱ ቶሮንቶ ነው። ቶሮንቶ ፒርሰን International አውሮፕላን ማረፊያ በሳምንት በዛ ላሉ ቀናት የኢትዮጵያ አየር መንገድ በረራ ያደርጋል። ወደ ኢትዮጵያ አየር መንገድ ጉዳይ ከመሄዴ በፊት በትላንትናው ዕለት፣ ማለት ሰኞ ዕለት፣ በዚህ በፒርሰን ዓለም አቀፍ አውሮፕላን ማረፊያ አንድ ዴልታ አውሮፕላን በታሪክ ለመጀመሪያ ጊዜ ነው ነው የሚሉት። አውሮፕላን እንግዲህ ተገልብጦ ነው። አውሮፕላን ይከሰከሳል፣ ብዙ ነገሮች ይገጥመዋል። ግን አውሮፕላኑ እግሮቹን ወደ ላይ አድርጎ ተገልብጦ የተገኘበት ሁኔታ አለ። ይህንን በተመለከተ እንግዲህ በአቪዬሽን ጉዳይ ላይ በርካታ ዘገባዎችን የሚያቀርበውን ቃለ ኢየሱስን ለማግኘት ጥረት እናደርጋለን።
ጤና ይስጥልኝ ቃለ ኢየሱስ በቀለ፣ በመጀመሪያ ከልብ ከልብ እናመሰግናለን ለጊዜህ። ትንሽ በቴክኒክ ላይ ስለምንገኝ እኔና ጋዜጠኛ ዳግማዊ ታሪኩ መስመር ላይ እንገኛለን። ሰላም እያለ ነው። ትላንትና አንድ አውሮፕላን በጀርባው ተኝቶ ነው የሚባለው በእኛ አማርኛ፣ እንቅልፉን በተኛ ተኝቶ፣ እዚህ ደግሞ ሀገራችን ቶሮንቶ ነው። በአጠቃላይ ስለ እሱ ጉዳይ አንዳንድ ቦታም ስትጽፍ ስላየሁኝ እስቲ ምን ትለናለህ?
በመጀመሪያ በጣም የሚገርም ነገር ነው። ምንድን ነው፣ ፊዚክስን defy ያደረገ ነው። Law of stability የሚባለው አይሮፕላን እንደዚህ አይገለበጥም። በነገራችን ላይ አይሮፕላን crash ያደርጋል፣ ሊሰባበር ይችላል። ክንፉ ተገንጥሏል እንዳያችሁት። ግን flip over ወደ ላይ ጎማዎቹ landing gear ወደ ላይ ሆኖ ማለት ደረቱ ወደ ላይ ተገልብጦ ነው። በጣም የሚገርም ነው። ይሄ በፊዚክሱ የሌለ ነገር ነው። አይሮፕላን ከዚህ በፊት እናንተም እስኪ ወደኋላ ሄዳችሁ ብታስታውሱ የተለያዩ ብዙ አደጋዎችን አይተናል። አይሮፕላን አይገለበጥም። Crash ያደርጋል፣ ሊሰባበር አካሉ fuselage የሚሉት ዋናው body ይከፋፈላል፣ ክንፉ ይገነጠላል። ወደ ላይ ግን እንደዚህ እግሩን አንፈራጠው ወደ ላይ ግን አይወድቅም አይሮፕላን። ይሄ ራሱ እንዴት ሆነ የሚባለው ጥናት የሚያስፈልገው ነገር ነው። ምክንያቱም መሰረታዊ የሆነውን የፊዚክስ ሕግ የተቃረነ ነው። እሱ የሚገርም ነገር ነው። ወደ አደጋው ስንገባ እንግዲህ የዴልታ አየር መንገድ አውሮፕላን ነው። በዓለም ቀዳሚ ግዙፍ አየር መንገድ ነው ዴልታ። እንግዲህ በገቢ ከተመለከትን ዴልታ አየር መንገድ ከዓለም አንደኛ ነው። 30 ቢሊዮን ዶላር በአመት ገቢ የሚያስገባ፣ 200 ሚሊዮን በላይ ደንበኞች የሚያገለግል፣ እንዲሁም በ destination ም ወደ 300 መዳረሻዎች ያሉት በጣም ግዙፍ፣ 100,000 በላይ ሰራተኞች ያሉት በጣም ግዙፍ አየር መንገድ ነው። በየቀኑ 5000 በረራዎችን ያደርጋል ዴልታ Airline እና ያው ዋና መስሪያ ቤቱ መቀመጫው ደግሞ አትላንታ ነው። እና ይህን ያህል ያልኩ ካልኩኝ ስለ ዴልታ በጣም ትልቅ ግዙፍ ከዓለም አንደኛ ነው፣ በ revenue አንደኛ ነው። በ number of passengers እና በአይሮፕላን ብዛት ደግሞ ሁለተኛ ነው ከዓለም ማለት ነው።
እንደው ቃለ ኢየሱስ፣ እንደው ይሄ ነገር ከተገለበጠ በኋላ ሚዲያዎች እንደዚህ የአየር መንገድ እንትኖች ምን አይነት መልስ፣ ደግሞ የቪዲዮ ነገር ሲገለበጥ የታየ ነገር የለውም፣ አልተቀረጸም እንዴ? እስካሁን አላየሁም ብዬ።
አይ፣ የ CCTV እኔ ቪዲዮዎች አይቻለሁኝ። Airport ላይ usually runway ው፣ taxiway ው ምናምን በሙሉ ይሄ CCTV በደህንነት ካሜራዎች ሁሌ 24 ሰዓት ክትትል አለው። ስለዚህ ምንድን ነው የሆነው? ትናንትና እንግዲህ ከሚኒያፖሊስ ተነስቶ መጣ ይሄ አውሮፕላን። CRJ Bombardier CRJ 900 ይባላል አውሮፕላኑ። የካናዳ ሰራሽ የሆነ አይሮፕላን regional jet፣ አነስተኛ regional jet ነው። 76 መንገደኞችን ነው ያሳፈረው። አራት የአውሮፕላን ሰራተኞች በአንድ ላይ 80 ሰው አውሮፕላን ውስጥ ነበረ። Final approach ቶሮንቶ ፒርሰን International Airport ለማረፍ ሲል ከ ATC ጋር ወይም የአየር ትራፊክ ተቆጣጣሪ ባለሙያዎች ጋር tower ከፒርሰን Airport communicate አድርጓል።
መረጃ ተሰጥቶታል። በነገራችን ላይ የነበረው አየር ጸባይ ያው እናንተም እዚሁ ቶሮንቶ ስላላችሁ አየር ጸባዩን ታስታውሳላችሁ። ትላንትና ውሽንፍር ነበረ። Bad weather፣ በጣም መጥፎ የአየር ጸባይ፣ ለአውሮፕላኖች በተለይ መጥፎ የአየር ጸባይ ነው የነበረው። የበረዶ ውሽንፍር ነበረ፣ ንፋስ አለ፣ gust የሚሉት ድንገተኛ ኃይለኛ ንፋስ ሁሉ ነበረ። ኤርፖርቱ ላይም እንደዚሁ በረዶ ነበረ። ወደ 2 feet፣ 2 feet ያህል የሚሆን በረዶ ነበረ ነው የተባለው። ግን anyway አይሮፕላኑ approach አደረገ። Approach ሲያደርግ runway ው ላይ ደግሞ ለመነሳት የሚጠብቁ ሁለት executive ጀቶች ነበሩ። እሱ ሁሉ ተነግሮታል። ለፓይለቶቹ ለ crew ተነግሯቸዋል። ለዚህ ለአሜሪካን Airline፣ ያው በነገራችን ላይ ዴልታ Airline እያልን እናወራለን። Subsidiary company አለው Endeavor Air የሚባል፣ የእሱ ነው አውሮፕላኑ። በነገራችን ላይ በዴልታ እንትን ስም ይበራል እንጂ subsidiary airline አለው ዴልታ እና Endeavor Air የሚባል። ለዛም እሱ ነው on behalf of Delta flight ኡን operate የሚያደርገው። እና ወደ ጉዳዩ ስንመጣ final approach ሲያደርግ ወደ ኤርፖርቱ ይህ መረጃ ስለ weather ኡ ስለ everything አለው። ከዛ በኋላ እንግዲህ በነገራችን ላይ ፔርሰን ኤርፖርት በጣም ዘመናዊ፣ በጣም ግዙፍ ኤርፖርት ነው። ILS፣ instrument landing system የሚባል በጣም ዘመናዊ የሆነ ደረጃ አንድ በቃ የሆነ ኤርፖርቱ የተገጠመለት ስለሆነ ፓይለቶች በማንኛውም አይነት አስቸጋሪ low visibility የሚባል፣ አሁን ትናንትና low visibility ነው ይሄ በረዶ ውሽንፍሩ እና ጉሙ አንድ ላይ ጭጋጉም ለእይታ ለማረፍ ለመነሳት ጥሩ ጊዜ አልነበረም። ግን ኤርፖርቱ ዘመናዊ ኤርፖርት በመሆኑ ይሄ ILS የሚባለው መሳሪያ በጣም ዘመናዊ መሳሪያ ብዙ ሚሊዮን ዶላር የወጣበት የተገጠመለት ስለሆነ በማንኛውም የአየር ጸባይ ማረፍ ይችላል እና clearance ደግሞ ከ ATC ተሰጥቶታል፣ እረፍ የሚል ማለት ነው። Clearance ተሰጥቶታል። ስለዚህ approach አደረገ። መጥቶ runway 23 ላይ ነው ያረፈው። Runway 23 ላይ ሲያርፍ ይሄ hard landing የሚባል ነው ያደረገው። Hard landing። አሁን ያ ለምን ተከሰተ የሚባለው እንግዲህ የካናዳ Transportation Safety Board of Canada investigate አድርጎ በ30 ቀን ውስጥ ሲያሳውቀን release ሲያደርግ ነው በትክክለኛ cause ኡም ትክክለኛው ምክንያት የምናውቀው። ግን hard landing ነው ያደረገው። ደጋግሜ ቪዲዮዎቹን አይቻለሁ። Hard landing ነው ያደረገው። ያ hard landing ማለት መጥቶ ተላትሟል ከመሬቱ ጋር። በዚህ ጊዜ እሳት ተነስቷል። አይሮፕላኑ ክንፉ ተገንጥሏል። ከእንደገና flip over አድርጎ ተገልብጦ ቅድም እንደገለጽኩላችሁ የፊዚክስን ሕግ በጣሰ መልኩ ተገልብጦ ወደ ላይ ነው እንደዚህ upside down flip over። እና ከዛ በኋላ ግን በጣም የሰለጠነ ሀገር ስለሆነ ካናዳ emergency response team ኡ የሚገርም ነው። First responders immediately ቦታው ላይ ደርሰው መንገደኞቹን አወጡ ወደ ሆስፒታል። ወደ 18 የሚሆኑት መንገደኞች ወደ ሆስፒታል የተላኩ ሲሆን ከዛ ውስጥ አብዛኞቹ first aid ተሰጥቷቸው ትላንትናውኑ ሆስፒታል ወጥተዋል። ሁለቱ ግን they were critically injured፣ ከፍተኛ የሚባል አይነት ጉዳት በጣም ተጎድተዋል። ሁለቱ፣ አንዱ ህፃን ነው። So ቶሮንቶ downtown የሚገኝ የህፃናት ሆስፒታል ተልኳል።
Sick Children
አዎ፣ ይሄ trauma center የገባው እና ሁለቱ ተጎድተዋል፣ በጣም ተጎድተዋል። የተቀረውት አንድ ላይ 18 ሰው ነው። ሁለቱ በጣም ተጎድተዋል። የተቀሩት serious የሚባል አይደለም። እንደውም አንዳንዶቹ ቀላል first aid ተሰጥቷቸው ወደ ተሸኝተዋል። ከሆስፒታል discharge ተደርገዋል፣ ወጥተዋል። እና ይሄ ነገር እንግዲህ ያው እንዳልኩት አደጋው መንስኤ በምን ተፈጠረ የሚለው በትክክሉ hard landing ለምን አደረገ፣ እንዴት እሳቱ ተነሳ ምናምን የሚለው ትክክለኛ የአደጋው መንስኤ የካናዳ Transportation Safety Board of Canada ነው አሁን lead የሚያደርገው investigation ኑን። ኮሚቴ ተቋቁሞ already መረጃ እየሰበሰቡ ነው ከአውሮፕላኑ አካል ላይ። ከእንደገና ደግሞ ያው እዛው runway ላይ ስለሆነ የወደቀው black box ኡ፣ ይሄ ጥቁር ሳጥን በተለምዶ የምንለው orange መልክ ያለው ግን cockpit voice recorder CVR እና flight data recorder FDR እሱ ነው black box ማለት። እነኚህ ሁለቱ መሳሪያዎች ተወስደው download ይደረግና data ው ይተነተናል። ፓይለቶቹ crew ዎቹም የተረፉ በመሆኑ፣ በህይወት ያሉ በመሆኑ እነሱ interview ይደረጋሉ። ምን አየር መንገዱ interview ይደረጋል። ኤርፖርቱ ሰዎች interview፣ ይሄ ሁሉ ተካቶ እና አይሮፕላኑ አካል ላይ ደግሞ ምርመራ ተደርጎ በ30 ቀን ጊዜ ውስጥ የአደጋ ምርመራ ሪፖርቱ ይወጣል። የዛን ጊዜ ትክክለኛው ምክንያት ይታወቃል።
የአሜሪካው Transport Safety Board NTSB የሚባለው ደግሞ አደጋው የተከሰተው ካናዳ በመሆኑ የካናዳ Transportation Safety Board of Canada ነው investigation ኑን የሚመራው። ግን ደግሞ አየር መንገዱ ያው አደጋው የተፈጠረው ካናዳ ነው። ሁለተኛ ደግሞ አይሮፕላኑ ካናዳ ሰራሽ ነው። ስለዚህ በቦምባርዲየር፣ በነገራችን ላይ ቦምባርዲየርን በከፊል ይሄ ሚትሱቢሺ ገዝቶታል የጃፓኑ የሚትሱቢሺ Heavy Industries። Anyway፣ ካናዳ ሰራሽ ስለሆነ እና አደጋው የተከሰተው እዚሁ ካናዳ በመሆኑ የካናዳ Transportation Safety Board of Canada lead ያደርጋል፣ ይመራል ይህን የአደጋ ምርመራ። የአሜሪካው ደግሞ አየር መንገዱ ደግሞ የአሜሪካ አየር መንገድ በመሆኑ ዴልታ Airline፣ ዴልታም ሆነ ኤንዴቨር ኤር የአሜሪካ ኩባንያዎች ስለሆኑ የአሜሪካው Transportation Safety Board NTSB የሚባለው በዚህ ምርመራ ላይ ይሳተፋል፣ ይረዳል ማለት ነው። የካናዳን Transportation Safety Board በዚህ ምርመራ ላይ ይሳተፋል።
ስለዚህ አንድ ወር እንጠብቃ።
በአንድ ወር ጊዜ ውስጥ የመጀመሪያ ደረጃ preliminary ወይም interim report የሚባለው በአንድ ወር ጊዜ ውስጥ ስለሚወጣ የዛን ጊዜ ትክክለኛው ይታወቃል። ግን ምን ማለት ይቻላል፣ የአደጋው መንስኤ ይሄ bad weather አስተዋጽኦ አድርጓል። ግልጽ የሆነው ነገር በጣም መጥፎ የአየር ጠባይ ስለነበረ እሱ ለአደጋው ዋና contributing factor እንደሆነ መገመት ይቻላል። ግን ብዙ መገመት ጥሩ አይደለም። ምክንያቱም የአደጋ ምርመራ ሪፖርቱ ሲወጣ የዛን ጊዜ
ግን እንደው በተመሳሳይ በጠዋት አካባቢ ስለነበረ እንደሰማነው የኢትዮጵያ አየር መንገድም ተነስቶ ሄዷል አይደለ? በሰላም ሄዷል።
አዎ፣ የኢትዮጵያ አየር መንገድ በሰላም ተነስቶ ሄዷል። እንግዲህ በነገር ያው የኢትዮጵያ አየር መንገድ በጣም መልካም የበረራ ደህንነት ያለው አየር መንገድ ነው። ያው በዓለም አቀፍ ደረጃም ብዙ መዳረሻዎች ያሉት በመሆኑ ቶሮንቶም እንግዲህ daily ይበራል እና ያው አብራሪዎቹም በደንብ የቶሮንቶን እንትን airport እና እንትን የተላመዱ ናቸው።
የእኛ ፓይለቶች።
እና ዘመናዊ አውሮፕላኖችም ነው፣ የኢትዮጵያ አየር መንገድ ዘመናዊ አውሮፕላኖች ነው ያሉት። ይሄ በነገራችን ላይ አሮጌ ነው ለማለት ሳይሆን አሁን የዴልታ Airline ቦምባርዲየር CRJ 900 15 ዓመት እድሜ ያለው፣ ወደ 16 የተጠጋ።
ገና ልጅ ነው።
Well፣ እንግዲህ ለአይሮፕላን ልጅ የሚባል አይደለም። የኢትዮጵያ አየር መንገድ አውሮፕላኖች በአብዛኛው 7 ዓመት 8 ዓመት እድሜ ያላቸው ናቸው።
አመሰግናለሁ ቃለ ኢየሱስ በቀለ። እንግዲህ ተመልካቾቻችን ከቃለ ኢየሱስ በቀለ በተለይ በኢትዮጵያ በአየር መንገድ ጉዳይ ላይ በተከታታይ ለብርሃን ቴሌቪዥን አንዳንድ ማስረጃዎችን ያቀርባል። እሱም እግዚአብሔር እናመሰግናለን። እዚሁ አብሮን ቶሮንቶ ነዋሪ ነው። እንግዲህ ለጊዜ ከልብ አመሰግናለሁ። ዳግማዊም ቻው ያልህ ነው።
እሺ።
አመሰግናለሁ።
ተመልካቾቻችን እንግዲህ አሁንም ቀጥታ ዳጊ ምን አልከሲ? በአንተ በኩል ምን አለ?
እንግዲህ ቃለ ኢየሱስ በአቪዬሽን ጉዳዮች ላይ ይዘግባል። በተለያዩ ዓለም አቀፍ ሚዲያዎችም ላይ ጽሁፎችን ያቀርባል ከአቪዬሽን ጉዳይ በተያያዘ እሱን እናመሰግናለን። ከዚሁ ከአቪዬሽን ጉዳይ ሳንወጣ ወደ ኢትዮጵያ አየር መንገድ ስናልፍ የታዋቂው ኢትዮጵያዊ ፖለቲከኛ አቶ ልደቱ አያሌው ጉዳይ ነው። አቶ ልደቱ ለሕክምና ወደ አሜሪካ ሀገር መጥተው ይገኛሉ። እዚህ ባሉበት ሰዓት የሽብር ክስ ተመስርቶባቸዋል። ክስ አልተመሰረተባቸውም፣ ግን የሽብር ክስ እንደሚቀርብባቸው ከመንግስት የተሰጠ መግለጫ ያመለክታል። ሰሞኑን ወደ ሀገሬ እገባለሁ ብለው ቲኬት ቆርጠው፣ በነገራችን ላይ ኢትዮጵያዊ ናቸው፣ የኢትዮጵያ ፓስፖርት ነው ያላቸው። ትኬት ቆርጠው ወደ አውሮፕላን ማረፊያ ሲሄዱ በኢትዮጵያ አየር መንገድ ሰራተኞች መብረር እንደማይችሉ ነግረዋቸው ከበረራቸው ተስተጓጉለዋል ማለት ነው። የሌላ ሀገር ዜጋ የሆነ ሰው ኢትዮጵያ እንዳይገባ ሊከለከል ይችል ይሆናል። የኢትዮጵያ መንግስትም ሊከለክለው ይችላል። As simple as ቪዛ መከልከል ነው ሰውየውን። ኢትዮጵያዊ የሆነ ሰው ግን የኢትዮጵያ expire ያላረገ የኢትዮጵያ ፓስፖርት ያለው ሰው ጥፋተኛ ይሁን እዛ ሲደርስ ይሄ ሰውዬ ተይዞ ወደ ሕግ ሊቀርብ ይችላል። ምንም አይነት ነገር ይሁን ወደ ሀገሩ መግባት ሊከለከል አይገባውም። አንድ ሰው የካናዳን ፓስፖርት ሲወስድ፣ የካናዳ ዜጋ ሲሆን ከተቀመጡት አምስት መሰረታዊ መብቶቹ አንዱ አገሪቱን በፈለገ ሰዓት መልቀቅ ይችላል፣ በፈለገ ሰዓት መግባት ይችላል። መልቀቁ ሊታገድ የሚችለው የፍርድ ቤት እግድ ካለበት፣ በፍርድ ቤት በተለያየ ምክንያት ሀገር እንዳይወጣ ሊደረግ ይችላል። ክሶች ሊኖሩ ይችላሉ። ይሄም በፍርድ ቤት የተወሰነ ጉዳይ ካለበት፣ ተመልሶ መግባቱ ግን ምንም ጥያቄ የለውም። ስለዚህ ጉዳዩ መነሳት ስላለበት ነው። መነሳት ስላለበት ነው። የአቶ ልደቱ የግል ጉዳይ ሳይሆን የህግ የበላይነት መጠበቅ አለበት። የመጀመሪያ ደግሞ ህግን ማክበር ያለበት መንግስት ራሱ ነው። ይሄ ሰውዬ ኢትዮጵያዊ ዜጋ ነው። አቶ ልደቱም ሆነ ማንም ሰው ሊሆን ይችላል። እንደ አቶ ልደቱ የማይታወቅ ሰው ሊሆን ይችላል። ግን የኢትዮጵያ ፓስፖርት እስካለው ድረስ ወደ ኢትዮጵያ መግባት ሊከለከል አይገባም። ምንም አይነት ሰው ይሁን፣ ምንም አይነት የፖለቲካ አቋም ይኑረው፣ እኔ አቶ ልደቱ የፖለቲካ አቋምን ላልደግፍ እችላለሁ። ግን መብት ነው፣ የዜጎች መብት ነው እና ነግበኔ ነው የሚባል ነገር አለና ማንም ሰው ብድግ ብሎ ተነስቶ ኢትዮጵያዊ ዜግነት ያለውን ሰው እንዲህ አይነት ክልከላ የሚያደርግበት ከሆነ ብዙ ጥያቄ ያስነሳል ለማለት ነው። ብሬ።
እንደው አመሰግናለሁ። ለመጨመር ያህል አስታውሳለሁ በወያኔ ጊዜ የኢሳት ጋዜጠኛ የነበረው ወንድማገኝ ጋሹ ልጆቹንና ሚስቱን የወያኔ መንግስት እንግዲህ ህፃን ልጅን deport መጥቶ፣ ኢትዮጵያዊ በሀገር እንግሊዛዊ ቢሆኑም deport ፓስፖርት ላይ መጥተው ያባረሩትን አስታውሳለሁ። ግን ወደ ኢትዮጵያ መግባት አትችልም። የኢትዮጵያ አየር መንገድ ዋናው ኃላፊው መንግስት ነው የከለከለው። አየር መንገዳችን እንደዚህ አይነት ነገር አያደርግም። መንግስት ግን ከኤምባሲ ጋር ተነጋግሮ ወደ ኢትዮጵያ ይግባ ከፈለገ እንጂ እኛ መንግስት የላከንን እናስፈጽማለን አለ። እንግዲህ ያው ታውቃለህ፣ በተለይ አፍሪካ ውስጥ ቢዝነሶችም ሆነ አንዳንድ ትልልቅ ነገሮች ከመንግስት ጋር አብረው ነው የሚሰሩት ማለት ትችላለህ። እንደዛ አይነት ነገር ነው። ግን አቶ ልደቱ
መንግስት የአየር መንገዱ ስራ አስፈጻሚ ያሉትን እና ምን አይነት position ላይ እንዳስቀመጧቸው ይገባኛል። ምንም ማድረግ አይችሉም። ግን እንዲህ አይነት መመሪያን መንግስት ለምንድን ነው ለአየር መንገዱ የሚሰጠው? ይህ እኮ የአየር መንገዱ የስራ ድርሻ አይደለም። አንድ ሰው ኢትዮጵያዊ የ flight risk የሚባሉ ሰዎች አሉ። እነኚህም ለመብረር የማይችሉ ሰዎች ወደ ሀገራቸው እንዳይበሩ አይከለከሉም። አስፈላጊው ነገሮች ይደረጋሉ።
ተመልካቾቻችን ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተከታተሉ። እኔና ዳግማዊ ታሪኩ ነን። አመሰግናለሁ። ተመልካቾቻችን ተመልሰናል። ዳግማዊ፣ አንተ ጋር ምን አለ? ምን አዲስ ነገር አለ?
ወደ አንተ ልወስድ ነው። የአንድ ትልቅ ትውልደ ኢትዮጵያዊ ልደት እንደነበረ ሰምቻለሁ። እስቲ ማን ነው ልደቱን ያከበረው? ይሄ ሰውዬስ ማን ነው የሚለውን ብታብራራለን።
አመሰግናለሁ። ተመልካቾቻችን እንግዲህ February 16 35ኛ ዓመቱን ያከበረው አቤል ተስፋዬ The Weeknd እንግዲህ በዓለም እውቅ የሆነ አርቲስት ነው። Background ኡ ቤተሰቦቹም የእኛም ቤተሰቦች ናቸው። እዚህ ቶሮንቶ አብረን ነው የምንኖረው። ልደቱን አስመልክቶ በ community ው አጠር ያለ እና ድብልቅልቅ ያለ ድግስ ነበረ። እጅግ በጣም ደስ የሚለው አቤልም ካለበት ቦታ ሆኖ በቪዲዮ ገብቶ፣ እኔ እንኳን በቦታው አልነበርኩም በአጋጣሚ፣ እና ሁሉም ተደስተው እንደው ይሄን መልእክት ስለነገሩኝ እኔ ደግሞ ለእናንተ ለተመልካቾቻችን በዓለም እውቅ የሆነው አንድ ቀን ኢትዮጵያም ገባለው ይላል። እንግዲህ ኢትዮጵያም እስኪጫወት ድረስ መጥቶ እዚህም እናቱም አባቱም ጓደኞቻችን ናቸው። ሳምራና ዋለ እጅግ በጣም ደስ የሚሉ couple ኦች ናቸው። ኢትዮጵያውያኖች ናቸው። በተለይ ዳግማዊ፣ እኔ ስለነሱ ኢትዮጵያዊነት በጣም ይገርማል። በተለያዩ ማህበራዊ እርዳታዎች ላይ ይሳተፋሉ። ለምሳሌ እንደ P2P የተለያዩ even የብርሃን ቴሌቪዥንንም በጣም ነው የሚደግፉን። ከልብ አመሰግናለሁ።
አቤል አንድ ጊዜ ታሪኩን በተወሰነ መልኩ ሰርቼ ነበረ። እናቱ በተለይ ብዙ ሰው ጠያቂ ናት። እኔ የሰዎችን ምስክርነት እጄ ላይ አለ። አብረዋት የመጡ ከብዙ ዓመት በፊት እንደዚህ ልጁ ታዋቂ ከመሆኑ፣ ሚሊዮነር ከመሆኑ በፊት አብረው በስደት ያሳለፉ ሰዎችን shop አርጋ ወስዳ የምታግዝ፣ የምትረዳ፣ የማትረሳ እናት ናት። እሱም ለተለያዩ ነገሮች የሚያደርገው የሚገርም ሊባኖስ ውስጥ ከፍተኛ ፍንዳታ በደረሰ ጊዜ እሱ ያበረከተው ገንዘብ በጣም ብዙ ነው። ብዙ መቶ ሺህ ዶላር ነው የሰጠው። አቤል ግን እሱ መስጠቱ አይደለም፣ እሱ ከሰጠ ብዙ ሚሊዮን ሰዎች ተከትለው ይሰጣሉ።
የካሊፎርኒያ እሳት የመጀመሪያው ነው። 1 ሚሊዮን ዶላር ለእሳቱ ሰጠ። በቀደምታም አንድ award ፕሮግራም ላይ ሙዚቃውን ተጫውቷል። እጅግ በጣም ደስ የሚል ወጣት።
Happy birthday አቤል፣ happy birthday ብያለሁ። ብዙ አመት ኑርልን፣ ብዙ አመት ኑርልን።
Thank you አቤል። እኔም happy birthday to you።
የአፍሪካ ህብረት 38ኛ ጉባኤ ነው። ይህንን የምናነሳበት ምክንያት አለ። ህብረቱ ለዚህ ዓመት የወሰደው ዓላማ ወይንም እንደ ዓላማ ያስቀመጠው ለጥቁሮችና የጥቁር ዝርያ ላላቸው የሚከፈል compensation ወይ ካሳ መኖር አለበት የሚል ነው። ልክ ነው። ከባርነት ንግድ ጀምሮ ከአፍሪካ ብዙዎች መጥተዋል። ይሄንን የካሪቢያን ሰዎች በተደጋጋሚ ያነሱታል። ብዙ ትሪሊዮን ዶላር ለጥቁሮች ሊከፈል ይገባል የሚል ነገር አለ። እንግዲህ ይሄ ተጠናክሮ መቀጠል ያለበት ሀሳብ ነው። በዚህ ጉባኤ ላይ ይህንን ሀሳብ በማቀንቀን ትልቅ ንግግር ያደረጉት የባርቤዶስ ጠቅላይ ሚኒስትር የሆኑት ሴት ናቸው። በጣም በጣም ጥሩ ተናጋሪ ናቸው። እሳቸው ንግግር አድርገው ነበረ። ይህም እንግዲህ ከኛ ጋራ ተያያዥነት ስላለው ነው ያነሳሁት። ይሄንን ይመስላል የዛሬ ምልከታችን።
በተለይ እሳቸውን እንደው ከተናገሩት ሲጀምሩም ሲጨርሱም በአጼ ሚኒሊክ ነው ያደረጉት። በተለይ ስለ ዘር ክፍፍልም ተናግረዋል። መንግስታት በተለይ ስልጣን ላይ ለመቆየት የሚያደርጉትን እንትን እንዲሁ በጎን በኩል አድርገው አስረድተዋል።
እንግዲህ አፍሪካውያን መሪዎች
አፍሪካን መሪዎች እንግዲህ ሁሉንም ይነካ አፍሪካ ውስጥ ያው ነው። በዘር ከፋፍሎ ሀገር ህዝብን መግዛት መቆም እንዳለበት፣ የዲሞክራሲ መንግስት መቆም እንዳለበትም ተናግረዋል። የአፍሪካው ንጉስ ጀግናው አጼ ምኒልክንም እዛ ቦታ ላይ አወድሰዋል። አዎ፣ ይኸው ነው ያለው።
በጣም እናመሰግናለን የተከታተላችሁን ሁሉ። ዛሬ ከቤታችን ሆነን ነው የሰራነው ከወይዘሮ በተያያዘ።
አመሰግናለሁ ዳጊ። እንግዲህ አየሩን ጠንቀቅ እያልክ ሞቅ ያለ ነገር ጠጣ። አንተም በጣም ከባድ ነው። ብርሃን ቴሌቪዥን like፣ share፣ subscribe እንድታደርጉ ጠይቃለሁ። Membership ም ክፈሉ። እስካሁን በጣም እየከፈላችሁ ነው። ከልብ ከልብ አመሰግናለሁ። እስካሁን ለተሳተፋችሁት እግዚአብሔር ይባርካችሁ። ብርሃን ቴሌቪዥን የእናንተ ሚዲያ ነው። ጤና ይስጥልኝ ዳጊ፣ ሰላም ዋል።
እሺ፣ ሰላም ሁኑ በያላችሁበት።